ብለጥበት ጌታ። ለአንተ ሲያደላ ልቡን ያገኘው፣ ለአንተ side ሲይዝ ልቡን ያገኘው።
ጌታንም ውደዱ፣ ዘመኑ ያጥርላችኋል። ሌሎቹንም ነገር ብትወዱ የተገዛችሁ እስካይመስላችሁ ድረስ ባርነት ውስጥ ልትቀመጡ ትችላላችሁ። ሰቅጣጭ ነው፣ እውር ያደርጋችኋል። ለጌታም የኢየሱስን መምጣት እንድትናፍቁ የሚያደርጋችሁ የቀኑ መቁጠር ሳይሆን በፍቅር መነደፍ ነው የሚያሳጠረው አደል? ያለበለዚያ ሽበታችሁን ታያላችሁ። እድሜ ያለቀ፣ ዘመን ያለቀ ነው የምትሉት። ፍቅር so powerful፣ በጣም powerful። እንደ ጥቂት ቀናቶች ሆኑለት ይላል እና በጣም ልቤን ይነካኛል እሱ ቃል።
እኮ ሞልቶኛል። የሚያከብር ባል አለኝ፣ ግን ባሌ ይመስለኝ ነበረ ችግሬ፣ ትዳሬ ይመስለኝ ነበር ችግሬ፣ ፈረንጅ ስለሆነ ይመስለኝ ነበረ ችግሬ፣ ግን አልነበረም። ነፍሴ ላይ ችግር ስለነበረ ነው። Reason የምሰጠው ለችግር reason የምሰጣቸው ነገሮች ለካ ችግር አልነበሩም። የምስላቸው ስዕሎች ሁሉ it was darkness፣ የምጽፋቸው ግጥሞች ሁሉ darkness፣ በቃ ጨለማ ጨለማ ማለት ነው። ከ4 ዓመት በኋላ ግን ኢየሱስ የኔ ፍቅር ብዬ አልጠግብ አልኩኝ። ኢየሱስ ፍቅር፣ ኢየሱስ የኔ ውድ። ዛሬ መኪና ውስጥ ሆኜ እያለቀስኩ ነበረ፣ አቁሜ እያለቀስኩ all sudden worship።
ጥለት ሕልቃና እንዳለ አንቺ አሁን እኔ ከ10 ልጆች አልበልጥልሽም ምን አላት። ቅድም እያነበብኩት ነበር። ሀና ለምን ታለቅሻለሽ? ለምን አዘንሽ? እንዴ እኔ አልቀድምም ወይ ከልጆች እኔ አልቀድምም ወይ ይላት ነበርና በኢየሱስ ስም አንተ ብለጥበት ብለጥበት ካሁን እስኪያስታውቅ ድረስ ኢየሱስ ብቻ ይበል እንጂ ለሱ ከሆነ case ኡ ምንም መሆን አለው ሲል ራሱን ያውቅ። እዚህ ላሉ ለነ ኮኪዬ ለነ ኤቢ ለሁሉም ጸልያለሁ፣ ለራሴም ጸልይ። በኢየሱስ ስም በዚህ ባርከን፣ አንተም በመውደድ ባርከን፣ ካልወጣ እንዳታወጣን በማለት ባርከን፣ ካልሄድክ እኛም አንሄድም በማለት ባርከን፣ ፊትህን ካላየን ንቅንቅ አንልም በማለት ባርከን፣ ጌታ ሆይ አንድ እርምጃ አንሄድም በማለት ባርከን። እንደ ሙሴ እኔ ከወጣሁ አጠፋቸዋለሁ ስትለው አጥፋን ማለቱ ነው። አጥፋን ኑርና አጥፋን እስቲ ማያጠፋን መልአክ አብሮን ከሚመጣ ኑርና አንተ አጥፋን። ልዩነት ነህ አንተ፣ ልዩነት ነህ እኮ አንተ እኮ ነህ ልዩነት። ከሌላው ሕዝብ የተለየ ነው በአንተ ነው። በኢየሱስ ስም በራስህ ባርከን፣ ተትረፍረፍልን በዚህ ባርከን፣ ብዛልንና በዚህ ባርከን። ሰዎች እኛን ሲያዩ አብረው አንተን እያዩልን በዚህ ባርከን። ተነጥለን አንታይ። የሆነ ነገር ላይ shine ስናደርግ ምናምን አንታይ ብቻችን። ጌታ ሆይ አብረህ ታይል። አዎ ስንነሳ በምንም ያንሱን ከአንተ ጋር ያንሱን ጌታ፣ በምንም ያንሱን በምንም issue ያርጉን ከአንተ ጋር ጌታ ሆይ ከዚህ በላይ ተወደድ፣ ከዚህ በላይ ተፈለግ፣ ከዚህ በላይ እንራብህ፣ ከዚህ በላይ ጥማት ውስጣችን አስቀምጥ፣ ከዚህ በላይ ቤታችንን ሙላልን፣ ከዚህ በላይ እግር አብዛ እኛ ቤት እግር አብዛ ጌታ ሆይ እኛ ቤት በዛ ይባል እግዚአብሔር በዛ ይባልልን፣ ህልውናው በዛ ይባልልን። ትፈለጋለህ፣ ትወደዳለህ። የሚዘመረው ስላንተ ነው። የሆነ አሁን ይኸው እንደዚህ live ላይ ሆነን ክበበን ውረሰን በቃ ና ሁሉም ቦታ ላይ አንተውን በቃ አንተውን እዚህም ጋር አንተውን እዛም ጋር አንተውን ሁሉም ቦታ ና ብዛ ተትረፍረፍ። ያኔ እድሜያችን ይረዝማል። ያኔ ነው እየደመቅን የምንሄደው። ያኔ ነው የሚያምርብን። ጌታ ሆይ ትወደዳለህ በኢየሱስ በኩል።
ክብር ለኢየሱስ ይሁን። ጌታ ይመስገን። ጌታ ደባል ይጣ በውስጣችን፣ ደባል አያገኝ። የልባችን ዙፋን ሁሉ ለሱ ይሆንለት አይደል? በጣም የሚገርማችሁ ቃል ልንገራችሁ። ያዕቆብ ለአንድ ዓላማ ነው የተፈጠረው በዚህ ፕላኔት ላይ አይደል? ከአብርሃም ያለውን ወደ ይስሐቅ፣ ከይስሐቅ ያለውን ነገር ወደ ያዕቆብ እንዲመጣ ተፈርዶበታል። ታላቁ ለታናሹ ይገዛል፣ ጥርጥር የለውም። ይሄ የእግዚአብሔር ምርጫ ነው። በዚህ unique በሆነ ገና ሳይፈጠር ባለ ምርጫ ውስጥ ያለ ሰው ራሱን የህይወቱን ቁጭ ብሎ ተገዛ። መገዛቱን ነፃ ያደረገለት ለራሄል ያለው ፍቅር ነበረ። መጽሐፉ ሲናገር እንዲህ ይላል፣ ራሄልን ይወዳት ነበርና እንደ ጥቂት ቀናቶች ሆኑለት ይላል። በዛ በረሃ ያለው የ7 ዓመት ባርነት ያቀለለለት ያለው ፍቅር ነው። ፍቅርን በሁለትም አቅጣጫ ውሰዱት። 7 ዓመት እንደ ጥቂት ቀናቶች ሆኑለት። ለምን ሲባል ይወደው ነበር፣ ይወዳት ነበርና። ስሙኝ ጉድ የሆነውን ነገር፣ ሰውየው ለነፃነት ተፈጥሮ ባርነት ውስጥ እየሳቀ ገብቶ እያለቀሰ ገብቶ ለማምለጥ ተቀርቅሮ ቀረ። የነፃነቱን ቀን አይደለም እየጠበቀ ያለው ያዕቆብ፣ ሌላ ጣዖቶች ውስጡ ላይ ይጨምራል። እና አንድ ቀን ሰለቸው። እመኑኝ፣ ለተፈጠራችሁለት ነገር መኖር ካልቻላችሁ የምትገዙለት ነገር ሁሉ ምቾት አይሰጣችሁ። ግን እኮ ትገዙለታላችሁ። ከኔ ጋር ናችሁ? አልሰጠውም ያዕቆብ። ትዝ ይላችኋል። እንደጨነቀው የምታውቁት ያዕቆብ እንደዚህ አለው፣ አስሬ ደሞዝ ለዋወጥክብኝ ይሏል። ሰልችቶታል ማለት I'm tired እያለው በህይወቱ ተደስቶ የተገዛው ራሔልን ያፈቀረ ጊዜ ነው ቀናቶች ያጠሩለት። ዘመን እንግፍግፍ አድርጎታል። እንዴት ተደርጎ ነፃ ትሆናለህ? ለነፃነት ተፈጥረ ነፃነት ለሚሰጥህ አካል መገዛት ካልቻልክ every ነገሮች ባርነት ነው የሚሆነው። እንደውም በዘመኑ እኮ መጨረሻ ላይ አጉረምርሟል። እድሜህ ስንት ነው ሲባል ከፉብኝ እኮ ይላል አይደል? ከፉብኝ፣ ጥቂት ቀናቶቼ ናቸው አደለ ያማሩ የሚመስሉት፣ ሌሎቹ ግን ከፍተውብኛል። ያለ እግዚአብሔር የተገዛባቸው ቀናቶች ሁሉ ዘመኑን እድሜውን ሲረግምበት የኖረበት ነው። እኔ ብትጠይቁኝ ማዝነው ልቤ የተሰበረው ያለ እግዚአብሔር የኖርኩባቸውን ጊዜያቶች ነው። እግዚአብሔር ምስክሬ ነው። ኃጢአት ያረኩባቸው ቀናቶች ይልቁኑ የእግዚአብሔርን ጸጋ እንዳውቅ አድርገውኛል። እማልጸጸትባቸው የወደኩባቸው ቀናቶች የእግዚአብሔርን ማንነት አሳይተውኛል። ከእግዚአብሔር የተለየሁበት ቀን ግን በጣም ያሳዝናል። እንኳንና ኃጢአት ሰርቼ በጽድቅ እየኖርኩ ያጣሁባቸው ቀናቶች አሉ። እግዚአብሔርን ሳልፈልገው በሃይማኖት ዓለም፣ በምቾት ዓለም፣ even በአገልግሎት ዓለም ጌታን enjoy ሳላደርገው ሳላፈቅረው ከዛ በኋላ አገልግዬ ስጨርስ ስንት ነው የሚሰጠኝ ስል shame on አሊ አዝናለሁ በዛ ዘመናቶች። አሁን ያዕቆብ እንደዚህ ያለ አቅለሸለሸው እና ስሙኝ፣ ባርነትን ያልጠላ ነፃነትን ሊያገኝ አይችልም። እመኑኝ።
ደግሜ እለዋለሁ፣ ባርነትን ያልጠላ ነፃነትን ማግኘት አይችልም። ባርነት ካልጠላኸው ነፃነት መስሎ እዛው ትቀረቀራል። ግን ወሳኝነት አለው። አንገሸገሸን፣ አንተን የምታስፈልገን የሚል ድምፅ መውጣት አለበት ከነሱ ውስጥ። ዘጸአት 3 ላይ እንደዚህ ይላቸዋል፣ የሕዝቤን ጩኸትና መከራ ሰምቼ ወረድኩኝ። እግዚአብሔር የወረደው ቀኑ ስላለቀ ነው። በቀኑ ባለቀበት ሰዓት ግን የእነሱ ጩኸት አስፈላጊነት አለ። ያለበለዛ ከተመቸ ያስቀጥላል። ዘመኑ እንደደረሰ ስታቅ አንገሽግሾ ወዴት አለህ ማለት አለብህ። ወዴት ነህ እግዚአብሔር? ዳንኤል ምዕራፍ 9 ላይ ውስጥ በጣም የሚገርመኝ ቃል አለ። የ70ው ዓመት እንደተፈጸመ ባወቅኩኝ ጊዜ በሰማይ አምላክ ፊት ለፊት እጾምና እጸልይ ዘንድ ገባሁ አለ ዳንኤል። በነቢዩ በኤርሚያስ የተነገረው አልቋል። ከባቢሎን ነፃ የምትወጡበት ቀን ነው። ነፃነቱን ያሳወጀው ወይም የናፈቀው ቀኑ ስለደረሰ ማምለክ ፈልጋለሁ፣ ይበቃኛል ብለን መጮህ መቻል አለብን። ይኸውላችሁ የትንቢታዊውን ዓለም እግዚአብሔር የተናገረውን በሕይወታችሁ መፈጸሙ አይቀርም። Enjoy እንድታደርጉት ግን እንዲያቅለሸልሻችሁ እግዚአብሔር ይፈልጋል። ከጌታ ውጭ መኖር አልፈልግም። ነፍሳችን ግፍግፍ እንድትላት እግዚአብሔር ይፈልጋል። ከኔ ጋር ናችሁ? ግፍግፍ አስጠላኝ ጌታ ሆይ በዚህ መኖር አልፈልግም። ሃሌሉያ ሃሌሉያ። እምቢ፣ ከዚህ በላይ መቆየት አልፈልግም፣ ነፍሴ በቃት ብለን ማለት እግዚአብሔር እንዲህ አለ ሲናገር ዘጸአት 3 ላይ በጣም ይገርመኛል። የሕዝቤን መከራና ጩኸት ሰምቼ ወረድኩ አለ እግዚአብሔር። መጽሐፉን ከ15 ጀምሮ ስታጠኑት 17 ግን እግዚአብሔር 400 ዓመት ከተገዙ በኋላ ነፃ አወጣለሁ ብሏል። እንዴ እግዚአብሔር በውስጥ መንፈሳዊው ዓለም ላይ ምንም የጉብኝታቸው ሰዓት ቢደርስ እንኳን የነሱ ጩኸት ግን አስፈላጊነት አለው። ባርነት ካልጠሉ ነፃነት ማግኘት አይችሉም። ይሁላችሁ ስሙ በደንብ አድርጋ። በ prophecy ው ድምፅ እነሱ ነፃ ሊወጣችሁ ይችላሉ። በጩኸታቸው ግን ነፍሳቸው ነው ነፃ የምትወጣው። ልድገመው ልድገመው። በ400 የባርነት ጊዜ እግዚአብሔር ሕዝቡን ሊያስለቅቅ ይችላል። ነፍሳቸው ግን ነፃ የምትወጣው እምቢ ሲሉ ብቻ ነው። እምቢ ብለው ሲያንገሸግሻቸው ነፍስ በጩኸት ነው ነፃ የምትወጣው። እግርህ ግን በቃ ደብሮ ልትወጣ አገር ቀየረ፣ ኢኮኖሚው አምታቶ ልትቀየር ትችላለህ። ነፍስ ግን እዛው ተዘፍቃ ልትቀየር ትችላለች። ብዙዎቻችን እስራቶቻችን ያሉት እግሮቻችን ላይ አይደለም፣ ነፍሳችን ላይ። ወተንም ታስረናል፣ ርቀንም እስረኞች ነን። በረጅም ገመድ አስረውናል። በረጅም church ውስጥ ገብተን ታስረናል። እያገለገለን ታስረናል። እየዘመርን ታስረናል። እስረኛ መሆናችሁ የምታውቁ ተኝታችሁም ታስራችኋል። የምታዩቸው ህልሞች ምን አገናኘው? ሰው ተኝቶ ይታሰራል? አዎ። ነፍስ እስር ቤት ውስጥ ሲገባ የምታያቸው ህልሞች demonic የሆነ ማለት ጭንቀት ያለበት። እግዚአብሔር እንቅልፍ አይደለም የሰጠን፣ እረፍት ነው። እረፍት የሌለበት እንቅልፍ እመኑኝ ስራ ነው። ሆናችሁ አታውቁም? ከእንቅልፍ ስትነሱ በጣም ብዙ ስራ እንደሰራ ሰው አይምሯችሁ ዝሎ ሰውነታችሁ ዝሎ ምን ነው እያለከለካችሁ ተነስታችሁ አታውቁም? ሰው ተኝቶ ይዝላል እንቅልፉ ለጥ ብሎ። አዎ እግዚአብሔር በእንቅልፍ ውስጥ ባለ እረፍት ነው እንጂ ሰላምን የሚሰጠን አይን ስለተዘጋ ተኝተሃል ማለት አይደለም። ለወዳጆቹ እረፍት ነው የሚሰጠው፣ እንቅልፍ አይደለም። እንቅልፍ ማንም ሊተኛ ይችላል። እግዚአብሔር በእንቅልፍ ውስጥ ግን rest ን ነው የሚሰጠው። Praise God, praise God፣ ሃሌሉያ። ብዙ ሰዎች የእንቅልፍ ክኒን እኮ ወስደው ይተኛሉ። ሲነሱ body ያቸው ደክመዋል፣ ሰውነታቸው ዝሏል። What happened ስትሉት ሰውየው አይኑ ተዘጋ እንጂ ነፍሱ እስር ውስጥ ነው ያለችው። ይሮጣል፣ ውሻ ያባረዋል፣ እባብ ያባረዋል፣ ሰዎች ያባሩታል፣ ክለብ ውስጥ ይቀመጣል። ሰው ሌላ ዓለም ውስጥ ነው ያለው። ቀን ሲነዳ የዋለውን መኪና ሌሊት ሊነዳው ይችላል። ድካሙ እኩል ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ታውቃላችሁ spiritual husband እንዳለ። በእግራችሁ ሚስት የላችሁም physically፣ ነፍሳችሁ ላይ ግን ሌላ ባል አለ፣ ሚስት አለ። Physically ሌሊት ተነስቶ የሚገናኛችሁ ማለት። እኔ አጋጥሞኛ ቃሉ መጥተው ፓስተር አረገዝን ግን ከማንም ጋር አልተኛውም ሲል exactly አውቀዋለሁ። ሌሊት ላይ ተኝተሽ ነበረ ከሌላ አካል ጋር? አዎ ተኝቼ ነበረ። That's what I'm talking about, deliverance። የሚገርማችሁ deliver ሲሆኑ ቦርጩ የራሱ ይወጣል። ቦርጭ ልበለው ምን ልበለው ይተነፍሳል። Spirit ኡ ልክ ሲወጣ ይሄ ያበጠው ነገር እርግዝና የሚባለው ይወጣል። አንዳንዶች እባቡላ ነው በቃ የሚወልዱት ማለት ነው። ከኔ ጋር ናችሁ? So ነፍሳችን ነፃነት ያስፈልጋል። Guys፣ በጣም ልትነጫነጩ ይገባል። በጣም no ማለት አለባችሁ። No፣ ነፍሴን መልሳት ጌታ ሆይ፣ ስለ ስምህ በጽድቅ መንገድ ምራኝ። ሃሌሉያ። ያዕቆብ እግሩን አይደለም ያንገሸገሸው፣ በቃኝ አለ። እኔ ለነፃነት ተፈጥሬያለሁ፣ እግዚአብሔርን ላመልከው፣ ለእሱ ብቻ ልገዛ። እስራት ውስጥ እንዳላችሁ የምታውቁት ሌሊታችሁ በጣም ይረዝማል፣ በጣም ይረዝማል። መኝታን የምትፈሩ ሰዎች ግን እኮ በህይወታችሁ ምንም ኃጢአት የማትሰሩ፣ ጌታን እንዲህ እንለዋለን፣ ነፃነት እፈልገዋለሁ ነፍሴ ከታሰረችው። ስለዚህ ጣዖቶቹን እንጻፏቸውና አልፈልግም በኢየሱስ ክርስቶስ ስም እና ስልጣን። ጌታ ሆይ ፈጽሞውኑ ነፃነት አሁን የእውነት ለቀው ይወጣሉ እነዚህ ጣዖቶች። ኢየሱስ የጌቶች ጌታ ነው። የአማልክቶች ሁሉ አምላክ ነው። የነገስታት ንጉስ ነው ጌታ። ሃሌሉያ። የጌቶች ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። Yes፣ ኢየሱስ ጌታ ነው። አውጁ። ኢየሱስ ጌታ ነው። Go no በሉት በቃ። Yes, Father, I give you praise. I give you praise, Lord. I give you praise, Lord. My God. በኢየሱስ ስም ስልጣን፣ በኢየሱስ፣ ምክንያቱም ብቻውን ጌታ ነው። መጽሐፍ ቅዱስ ይላል፣ እኔ ግን ንጉሴን በተቀደሰው ተራራዬ ላይ ሾምኩት። ሃሌሉያ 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 ሃሌሉያ። እኔ ግን ንጉሴን በተቀደሰው በጽዮን ተራራ ላይ እሾመዋለሁ፣ በልቤ ላይ እሾመዋለሁ ንጉሴን። Come on guys, come on. ሃሌሉያ። እኔ ግን ንጉሴን እሾመዋለሁ በልቤ ላይ፣ በልቤ ላይ እሾመዋለሁ። Come on, ጸልዩ አሁን በኢየሱስ ስም ስልጣን።
ጌታ እግዚአብሔር መንፈስ በጌታ በኢየሱስ ክርስቶስ ስም እጸልያለሁ።
መንፈስ ቅዱስ እጠራሃለሁ በጌታ በኢየሱስ ክርስቶስ። አሁን የክርስቶስ ኢየሱስ ደምን እጠራለሁ። አባት ሆይ፣ በክርስቶስ ኢየሱስ ደም ልቦች ሁሉ በዚህን ሰዓት በክርስቶስ ኢየሱስ ደም ይታጠቡ። በጌታ በኢየሱስ ክርስቶስ እግዚአብሔር አባት ሆይ፣ መታጠብ እንዲሆን፣ ነፍስ መታጠብ እንዲሆን፣ ሕሊና ከሞተ ስራ በክርስቶስ ኢየሱስ ስም የሚያጸዳ፣ በነፍሳችን ውስጥ ለእስራት ምክንያት የሆኑ በጌታ በኢየሱስ ክርስቶስ ስም የጨለማውን ሀሳብ attract የሚያደርጉ የትኛውም ኃይላት በጌታ በኢየሱስ ክርስቶስ ስም በእኛ ሊገለጡ ያልቻሉ ዛሬ በክርስቶስ ኢየሱስ የስም ጉልበት በኢየሱስ ስም ከእያንዳንዳችን ውስጥ ይውጡ።
አሜን።
በኢየሱስ ስም ይውጡ።
አሜን።
በእምነት በመንፈስ ቅዱስ ደሙን በእያንዳንዱ ላይ ረጫለሁኝ። በጌታ በኢየሱስ ክርስቶስ ስም የኢየሱስ ክርስቶስ ደም፣ የደም ኃይል በጌታ በኢየሱስ ስም።
አሜን።
ኢየሱስ መካከለኛ፣ ኢየሱስ፣ ኢየሱስ፣ ኢየሱስ ሊቀ ካህን፣ ኢየሱስ ጠበቃችን።
አሜን። አሜን።
ሜጋዶስ ሸሻላባባዶ ግራላራባባዶስ ወደ ሰማይ ወደ አባታችን በቀጥታ መግባት ተሰጥቶናል። ነገር ግን መግባት እንዳንችል ሕዝብህን የያዘ፣ ልቡን የያዘ፣ ሀሳቡን የያዘ በጌታ በኢየሱስ ስም ዛሬ በስምህ ኃይል የተንኮታኮተ የሆነ፣ የፈረሰ የሆነ፣ የፈረሰ የሆነ፣ የፈረሰ የሆነ።
አሜን።
ዜካታላባባዲያ ዜቴለበቤዶስ ሳቲላባባዲያ ግራላራባባዶስ ሬቬሜኔ ዞ ሻዳ ብራዳ ጋላራባባዶስ ሻዳ ባባዲያ ዳዶስ ሪኬ ኤኖ ዞ ሸደበቤዴ ግሎብራዶስ ሳታ መንፈስ ቅዱስ ህልማቸው ይፈወስ በኢየሱስ ስም።
አሜን።
ሌሊታቸው ይፈወስ በኢየሱስ ስም። በጌታ በኢየሱስ ስም ይፈወስ።
አሜን።
የሚፈውስ ኢየሱስ ስም ህልም ላጡ፣ እንቅልፍ ላጡ ዛሬ የፈውስ ቀን ይሁንላቸው። በጌታ በኢየሱስ ክርስቶስ ስም confusion ከህይወታቸው ላይ ይመታ። በጌታ በኢየሱስ ስም ምሪታቸው የተወሰደባቸው፣ ድምፅ የተወሰደባቸው በጌታ በኢየሱስ ስም Restore ያድርጉ በኢየሱስ ስም።
አሜን።
ሜካቶሌ ቬሜና ሃዞት አላባባሪያ ሬኬቶሌ ብራባዶስ ሸደበቤዶስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ የጌታ የእግዚአብሔር መንፈስ። ሃሌሉያ፣ ሃሌሉያ። አመሰግንሃለሁ አባት ሆይ፣ ህዝብህን እየረዳህ ስላለ፣ እያስታጠቅክ ስላለ በጌታ በኢየሱስ ስም። ጌታ መንፈስ ቅዱስ፣ ዛሬ የ restoration ምሽት ስለሆነ ዛሬ እግዚአብሔር ሆይ ልጆች የተወሰደብን ከእያንዳንዳችን ላይ ለቃሚ ወፎች የወሰዱት፣ ቃሉን በልባቸው መሰወር እንዳይችሉ፣ ስፍራ እንዲይዝ ሌላ ነገር እንዲሰውሩ የተደረጉበት ስፍራ ሁሉ በኢየሱስ ስም ይልቀቅ። ቤትህን እናጸዳለን ዛሬ በኢየሱስ ስም። በክርስቶስ ኢየሱስ ስም ማደሪያህ ይጽዳ፣ ማደሪያህ ያማረ ይሁን። በጌታ በኢየሱስ ክርስቶስ ስም ደምህን በእምነት እንረጫለን። ዛሬ መጽዳት ይሁን ጌታ ሆይ፣ በጌታ በኢየሱስ ስም መጽዳት ይሁን። በኢየሱስ ስም መጽዳት ይሁን።
አሜን።
ዘይት በጌታ በኢየሱስ ስም በህዝብ ላይ እንዲመጣ ጸልያለሁ። አባት ሆይ፣ የስምህን ዘይት እጠራለሁ። ኢየሱስ፣ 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 ኢየሱስ። ስምህ እንደሚፈስ ዘይት ነው። ስምህ እንደሚፈስ ዘይት ነው። ስምህን ዘይት እጠራለሁ በክርስቶስ ኢየሱስ ስም። ስፍራ የያዙ ሲወጡ ግን አንተን እንጠራለን፣ አንተን እንጠራለን፣ አንተን እንጠራለን። በእኛ ዘንድ ልትኖር ነውና አንተን እንጠራለን። ወደ መጣኸው ልትመለስ ሳይሆን መኖሪያ ልታደርገን ነውና በዛ መጠን ወደህናልና አሁንም እንጠራሃለን ኢየሱስ፣ እንጠራሃለን ኢየሱስ። ተቆጣጠረን ኢየሱስ፣ ተቆጣጠረን ኢየሱስ፣ ተቆጣጠረን ኢየሱስ፣ ተቆጣጠረን ኢየሱስ።
አሜን።
ዛሬ ገዥነቱ የተወሰደባቸው በክርስቶስ ኢየሱስ ስም ገዥነቱ ይመለስ በላያችሁ ላይ በክርስቶስ ኢየሱስ ስም። የትኛውም ኃይል፣ የትኛውም አካል የተቆጣጠረው የህይወታችሁ ክፍል ሁሉ በክርስቶስ ኢየሱስ ስም ዛሬ ገዢው ንጉሳችን ኢየሱስ ስፍራውን ይውረሰው በኢየሱስ ስም። ስፍራውን ይውረሰው በኢየሱስ ስም። እግዚአብሔር ቃል እንደሚል እኔ ግን በተቀደሰ ተራራዬ ንጉሴን ሾሜያለሁ ይልና የአምላኬን ቃል ወይም የአምላኬን ሕግ አውጃለሁ ይላል። ዛሬ በጌታ በኢየሱስ ስም በቤቶች ላይ፣ በትዳሮች ላይ፣ በህይወታችን ላይ፣ በልቦች ላይ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ ነው። ንግስናውን አውጃለሁ። ጌትነቱን አውጃለሁኝ። የአምላኬን ታላቅነት አውጃለሁኝ። ከፍታውን አውጃለሁኝ። በክርስቶስ ያገኘነው ህይወት ሌላውን ህይወት እንዲገዛ በኢየሱስ ስም አውጃለሁኝ፣ አውጃለሁ። በጌታ በኢየሱስ ክርስቶስ ስም ስፍራ ሁሉ በክርስቶስ ኢየሱስ የተያዘ ይሁን፣ የተወረሰ ይሁን። አባቶች ስምህ ይባረክ። በኢየሱስ ስም አሜን።
አሜን። ሃሌሉያ። አሜን። Praise God. ሃሌሉያ። ክብር ለኢየሱስ ይሆን። ሃሌሉያ። ጌታ ይመስገን። ውስጡ ማለት የሚፈልግ ሰው አለ? አንድ ደቂቃ ልስጣችሁ። ከላይ እስከታች የምትሉት ነገር አለ? ክብር ለኢየሱስ ይሁን። አለ? ሰማችሁ ነገር የለም? እሺ፣ go ahead ናዲ።
ስለመታጠብ እና ያው እየተናገራችሁ ምናልባት እዚህ ውስጥ እርግጠኛ ነኝ የታጠባችሁ ሰዎች እንዳላችሁ እና በጣም የተለቀኩበት፣ እግዚአብሔር እኔን እንዴት አድርጎ እንደፈታኝ፣ አሁን እዚህ ጋር ኢየሱስ ሲባል እንባ የሚቀድመኝ ይሄ ሁሉ የመጣው በአንዲት ሌሊት ማለት ነው የሆነች ነገር ነበረች እና እሷን ልናገር እና ለብዙዎች ይጠቅማል ብዬ ስላሰብኩኝ ነው። እና ክርስቲያንም ሆኜ ቢሆንም እንኳን ግን ያን ያህል ኢየሱስ ምናምን የሚባለው ነገር ምንም ሆዴ ውስጥ እንዴት ነው የሆነ አሁን ያለሁበት ሁኔታ ማለት ነው አልነበረኝም። እና ግን የሆነ ቀን ላይ ማለት ነው፣ ሳላለቅስ ለመናገር በጣም እየጣርኩ ነው ያለሁት። እና እንደዚህ እዚህ አሜሪካን ሀገር መተን ነው ለ summer እና ከ3 ከ4 ዓመት በፊት ነው ተኝቻለሁኝ እና እምሸሸው ነገር ነበር፣ እምፈራው ማለት ነው። እንደዚህ በህልሜ ነገር ነው እና እምሸሸው አለ እና ይጠጋኛል፣ እኔ እሸሸዋለሁ፣ ይጠጋኛል እና ነይ ልጠብሽ፣ ነይ ልጠብሽ፣ ነይ ልጠብሽ ይለኛል። እስኪ መቼም ቢሆን የማረሳው ነገር ማለት ነው። እና እኔ ሸሻለሁ፣ እሱ ይጠጋኛል፣ እኔ ሸሻለሁኝ እና ግን መጨረሻ ላይ እንደ ውሃ ፈሰሰ ማለት ነው እኔ ላይ። ልክ በቃ ሰውነቴን ሁሉ እስኪቀዘቅዘኝና የሆነ በጣም ልዩ ስሜት ማለት ነው እና ያፈሰሰ በእኔ ላይ። ከነቃሁኝ በኋላ I was not the same። ከዛች ሌሊት በኋላ ማለት ነው ነገሬ ሁሉ ነበር የተቀየረው። ነገሬ ሁሉ ኢየሱስ ብዬ የማልጠግብበት ሁኔታ ላይ ማለት ነው። ጠዋት ላይ ስነሳ ለጸሎት ተንበረከኩኝ። ጠዋት ላይ ለጸሎት ተንበርክኬ አላውቅም ከዛ በፊት። እጸልያለሁ፣ ክርስቲያን ነኝ፣ ግን እንደዛ አልነበርኩም። ተንበረከኩኝ ለጸሎት ተንበረከኩ። ተንበርክኬ ግን ማለት ነው የሚወጣ ማለት አንደበት የሚናገረው ነገር አልነበረም። I was like በጣም ልዩ የሆነ joy፣ ሰላም፣ ፍቅር፣ እረፍት፣ በቃ የሆነ የሚገርም የሚገርም አይነት ነገር ማለት ነው። እና ግን ውስጤ ግን በጣም ይጮህ ነበረ። ማለት ገንዘቡ አለኝ፣ ጥሩ መኪና ነው የምነዳው፣ ሁሉ ነገር አለኝ። ግን ውስጤ በቃ በጣም ሰላም አልነበረም። ትዳሬ ሰላም አልነበረም። ምንም ግን ምን እንደሆነ አታውቁትም። እግዚአብሔር ግን ይሰማል፣ ነፍሳችንን ይሰማል፣ ጩኸታችንን ይሰማል። ስለዚህ ዛሬ ሊያጥባችሁ ስለፈለገ እግዚአብሔር የነፍሳችሁን ጩኸት ስለሰማ ለነፍሳችሁ መንፈሳችሁን ሊያጥብላችሁ ለነፍሳችሁ ጌታ መንፈስ ቅዱስ ሊያጥባችሁ ስለፈለገ ነው። ካጠባችሁ በኋላ ግን ማለት ነው the same አትሆኑ። አምልኳችሁ ይቀየራል። ኢየሱስ ኢየሱስ አሁን አልዬ ሲያለቅስ ታዩታላችሁ አይደለ? ኢየሱስ ህልማችሁ ይቀየራል። ህልም ሲል ማለት ነው ህልም ሳልም ጌታ ወይ ህልም አትስጠኝ፣ በቃ ወይኔ አባቱ የህልም አለ ይል ነበር። ምክንያቱም ህልሜ በጣም የሚያስፈራ የሚያስደነግጥ ሁል ጊዜ በቃ ስነቃ የሚያስጠላ ስሜት እንዲሰማኝ አይነት ማለት ነው። ምናልባት ግጥም ስጽፍ ታቁኝ ይሆናል። ከ4 ዓመት ከ5 ዓመት በፊት ያለኝን ግጥም አሁን ሳነስታው ምኑ ምኑ የማይሰማኝ ከሆነ reason ይመስለኝ ነበረ። ምስጋና የሚሞላችሁ ሌሊት ሌሊት እየተነሳችሁ የምትጸልዩት የምታመሰግኑት ኢየሱስ ኢየሱስ የምትሉ ሁሉ ነፍሳችሁ ነፃ ስለወጣች ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ ጌታ ሆይ መንፈስ ቅዱስ እኮ እኔ ስለሌለኝ ነው እል ነበረ። የጌታ መንፈስ ስለሌለ እኔ ጋር አዝናለሁ፣ እጨነቃለሁ እል ነበረ። መንፈስ ቅዱስ ካጠበኝ በኋላ፣ በመንፈስ ቅዱስ ከታጠብኩኝ በኋላ ቋንቋዬ ሁሉ ተቀየረ። እርካታዬ ከሆነ ነገር ተነስቶ ሳይሆን፣ ከባሌ ተነስቶ፣ ከልጆቼ፣ ከኑሮዬ ተነስቶ ሳይሆን እርካታዬ ከክርስቶስ ተነስቶ እንደሆነ ተሰማኝ። እና እርግጠኛ ሆኜ የምነግራችሁ ዛሬ የታጠባችሁ ሁሉ፣ እግዚአብሔር ያጠባችሁ ሁሉ ህልማችሁ ይቀየራል። አልዬ ያውቃል። ህልማችሁ የሰማይ ይሆናል። የሚመጣውን ክርስቶስ መቼ ለታ ነው ለአንድ ሰው እያልኩኝ ነበረ። ስስት ከማለቱ የተነሳ ክርስቶስ ድንገት እንደዚህ ግጥም ብሎ የሚመጣ፣ በቃ ድንገት የሚመጣ ይመስለኛል ልለው ነበረ። የዛ አይነት ስሜት ውስጥ ነው የምትገቡት። ክርስቶስ ኢየሱስ እዚህ ጋር እንደዚህ ፊት ለፊታችሁ ላይ እንደዚህ ሆኖ ነው የምታዩት። እንደዚህ የሆነ የትንቢት ፍጻሜ ስለደረሰ መሬት መንቀጥቀጥ ምናምን ስለሆነ ከሱ ትወጣላችሁ። ኢየሱስ እንደዚህ ፊት ለፊታችሁ ነው የሚሆነው ስትታጠቡ፣ ነፍሳችሁ ነፃ ስትወጣ። እና ያው ብዙዎቻችሁ ለምንድን ነው ዝም ብለሽ የምታለቅሽው ምናምን የሚለው ጥያቄ ይኸው መልስ አገኛችሁ። አሁን በቃ የታጠበ ነፃ የወጣ ነፍስ ማለት ነው። ስትወጣ፣ ነፍሳችሁ ነፃ ስትወጣ እንባችሁ ለሀዘንና ለሆነ ነገር ሳይሆን እንባችሁ ለክብር ነው የሚሆነው። እንባችሁ ለክርስቶስ ክብር፣ ለሰማይ ክብር ነው የሚሆነው። እንባችሁ የሚፈሰው፣ ሆዳችሁ የሚባባው ለክርስቶስ፣ የክርስቶስ ሕመም፣ የክርስቶስ በእጁ ላይ ደሙ፣ ጭንቅላቱ ላይ የተደረገበት አክሊል ባትኖሩም፣ በአካባቢው ላይ አይታችሁት ባታውቁም ግን እንደ እውን ሆኖ እንዳያችሁት፣ በአካባቢው ላይ ሆናችሁ እንዳያችሁት እንደተመለከታችሁት ክርስቶስ ኢየሱስ መስቀሉ ላይ ሆኖ ነው የሚታያችሁ። የታጠባችሁ እንደዚህ ነው የሚታያችሁ። ክርስቶስ ይታያችኋል። ኢየሱስ ክርስቶስ ይታያችኋል። ዛሬ የታጠባችሁ ደስ ይበላችሁ። መንፈስ ቅዱስ ጊዜን ስላመጣላችሁ እናንተ የጮኻችሁ አልመሰላችሁም።
ግን ነፍሳችሁ የነፍሳችሁ ለነፍሳችሁ ጩኸት ጌታ ኢየሱስ ዛሬ መልስ ሰጠ። ጌታ መንፈስ ቅዱስ አጠባችሁ፣ ታጥባችኋል። ደስ ይበላችሁ።
በጣም ደስ የሚል መንፈስ ነው ያለው። አንድ ቃል ያስኩ በዕብራውያን 4 ላይ ያለውን ቃል፣ እግዚአብሔር እኛን የጠራው ለእረፍት ነው፣ ማለት ዓለም ሳይፈጠር ገና እግዚአብሔር የሰውን ልጅ ሲጠራ የጠራው ለእረፍት ነው። ግን ከዛ እረፍት ወጥተን ስለኔ እግዚአብሔር ልጁን ሰጥቶ ወደዛ እረፍት ልመልስ፣ ወደዛ እረፍት እኛን ልመልስ ማለት ዕብራውያን 4 ላይ እግዚአብሔር በሰባተኛው ቀን ያረፈውን እረፍት ይናገራልና ያ እረፍት ምን እረፍት ይሁን? እግዚአብሔር የፈጠረውን ሁሉ በቃ አይቶ ሐሴት አድርጎ እግዚአብሔርን እረፍት በምን መግለጽ ይችላል?
ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ቸር ነው። አሜን። ጌታ ይመስገን። እስቲ የጠፋች እህታችንን እናስገባ። ያሰብኳት ነበረች። ሰላም እህታችን።
የተወደደ የተከበረ ልጅ ልጅህን ለልጃችን ለማለት ነበር አመጣጣችን። አይ
ሜርሲ፣ ሜርሲ።
ግን ምን ያህል ይተዋወቃል?
አቤት፣ ይሰማል?
ከኋላሽ
ይሰማል?
ከኋላሽ ድምፅ አለ ሜርሲ።
አዎ፣ ክፍል እየቀየርኩ ነው። አሁንስ አይሰማም?
እሺ ሜርሲ ተናገሪ። ሜርሲ እየጠበቀች ነው። ሜርሲ። ሜርሲ ካለሽ መልሰሽ ግቢ፣ እፈልግሻለሁ። ግቢ። ካሮልዬ፣ ካሮል።
ፓስተር።
አለን። ጌታ ይመስገን።
ቢሮ ውስጥ ሆኜ ነው እየሰማሁ ነው።
እሺ።
ታስሬ ይባላል።
እሺ።
ፍታኝ እንግዲህ በጸሎት።
እሺ። ጌታ ይመስገን። አለች እህታችን። ምክንያት ስላለኝ ነው እና ካለሽ ምልክት አሳየኝ። ካለች ምልክት ታሳየኝ። ኢየሱስ የእግዚአብሔር ልጅ። ሪቾ ጌታ ይባርክሽ።
ሜርሲ ካለሽ አንድ ቁጥር ጻፊ። Okay. ከአውደ ምሕረት ከወጣሽ ግቢ please።
እንቅልፉ ተነሳብኝ ልጄ።
ናርዲ፣ የሰው ሁሉ ይወድሻል። እንኳን አልቃሻ ሆንሽ። ጌታ ይመስገን። ሜርሲ ትችያለሽ? Okay. Amen. መጽሐፍ አዎ፣ ትሰሚያለሽ።
ይሰማል አሁን? አሁን ይሰማል ድምጼ ፓስተር?
አዎ ይሰማል።
አለሁኝ። ልጄ ተኝቶ ነበርና ተነሳ። አሁን ልክ ስገባ
እሺ ችግር የለም።
እኔ just ሳያችሁ ነው request የላኩት ባዶ ቦታ ሳይ እንጂ ገብተን እራት በልቼ ወደ መኝታ ቤት እየገባሁ ነበር።
እኔ ደግሞ ለምን ታገስኩሽ መሰለሽ? ይሰማል ድምፄ? እ ክፈችው mute ሽን። ሜርሲ። ይሰማል ሜርሲ?
አዎ እኔ በጣም ይሰማኛል። አዎ።
ሰሞኑን በጣም እያሰብኩሽ ነበር። ተጎድተሽ ከጌታ ቤት ወጥተሽ ነበር ልበል። በፊት እዚህ መተሽ ተጸልዮልሻል።
አዎ ግን እንደሱ አይነት ታሪክ እንኳን የለኝም። ግን ከዚህ በፊት ማለት
ዘማሪ ነበርኩ ምናምን ብለሽ
ቅዳሜ ማለዳ ትንሽ ቆይቷል። ቅዳሜ ማለዳ ላይ ገብቼ ተጸልየህልኛል። አዎ።
እኮ ጥሩ አልነበረም ያልሽበት ሁኔታ አይደለ? ትንሽ ወጥተሽ ልብሽ ጉዳት ውስጥ ነበር። I think ትዘምሪ ነበር ልበል።
አዎ ግን እንደሱ አይነት ታሪክ አይ ከሌላ ሰው ጋር ተምታቶብህ ይሆናል እንጂ እኔ ጋር እንደሱ አይነት ታሪክ እንኳን የለም። ግን just በቃ ነፍሴ በጣም ጌታን የምትራብበት time ላይ ነኝ እና
ጥያቄ ልጠይቅ። ትዘምሪያለሽ? ትዘምሪያለሽ?
አዎ ዘምራለሁ። አዎ።
ምኑን የተሳሳትኩት? መገለጥ አይደለም የተናገርኩት።
የትዝ ብሎ
ገብቶኛል እኮ አሁን ያ ለዛ ነው ያስተካከልኩ። ማለት ከሌላ ሰው ታሪክ ጋር ተምታቶብህ ይሆናል። ይሄ ከጌታ ቤት
Okay፣ ለምንድን ነበር የጸለይንልሽ?
መውጣት የሚባለው ታሪክ ውስጥ አልገባም።
እሺ፣ ለምንድን ነው የጸለይንልሽ?
ያው በዛ ሰዓት በቃ ጌታን ስለመራብ ነበረ I think ያወራ ነው እና በዛ መንፈስ ነበር እንድትጸልይልኝ የፈለግኩት።
Okay፣ እንዴት ነሽ አሁን?
ጥሩ ነው። እንደውም ያን ቀን
እ?
ካስታወስክ ያልከኝ ምንድን ነው በቃ በጠዋት መዝሙር የራሱ ረብሾ እንደውም ለሱም I think ትንሽ አወራ፣ ደህና ናችሁ ምናምን ብሏችሁ ወጣም። ብዙ አልቆየሁኝም live ላይ።
አሁን እንዴት ነሽ?
እግዚአብሔር ይመስገን።
እርግጠኛ ነሽ?
አዎ፣ ማለት በቃ የምፈልገው ያኔ የሚያልኩት ምንድን ነው መሰለህ፣ በቃ የምፈልገው የህይወት ስታንዳርድ አለ እና እዛ ጋር አይደለሁኝም። ይሄ
Okay፣ እሺ።
Back የማድረግ ምናምን ህይወት ለምን እናንተን ሳይ የማገኘው እንትን አለ። በቃ ምን ያህል ከጌታ ጋር ጥብቅ ብላችሁ እዚህ ይሄኛው ላይ በተከፈተ ቁጥር የሆነ የሚጋባ የምንቀናበት እንትን አለ አይደል? በጣም ያ እንደዛም ስለምፈልግ ከጌታ ጋር ባለኝ ነገር በቃ በጣም እንድጠነክር የሚል ነበር።
ተምታቶብኛል። በቃ ከሌላ ሰው እሱ okay፣ ችግር የለም።
ይቅርታ።
በቃ እንኳን ረሃብተኛ ሆንሽ፣ እንኳን በዛለሽ። እሺ። Okay፣ mute አድርጊ። Okay፣ ጌታ ይመስገን። I think ኔትወርክሽ ጥሩ አይደለም። Yeah፣ ጌታ ይመስገን። So let's open our Bible አይደል? ዘሁልቁ ላይ እንሄዳለን። ከተቻላችሁ ከሂሉ የወጣ ሁሉ ኪዳን ያለው አይደለም። ትዝ ይላችኋል። ዘሁልቁ 14 ላይ ጀምረናል። የወጣ ሁሉ ኪዳን ያለው አይደለም። ነፃነት ፈልጎ ያልወጣ ትውልድ አለ፣ አምላክ መርጦ እንጂ ብለን ነበረ ባለፈው። So church ውስጥ አሁን universal church ውስጥ ትክክለኛ ትላንትናም ስንነጋገር እንደነበረው ትክክለኛ የሆነ የመዳንን ስርዓት ካላደረጉ በአጥቢያ መገኘታቸው፣ በአንድ ቸርቹ ታፔላ ውስጥ መገኘታቸው መዳናቸውን አያሳየንም። መዳናቸውን አያሳየንም። መዳናቸውን አያሳየንም። ይህንን ዛሬ ጥላ ከሆነው ከብሉይ ኪዳን መጽሐፍ ጋር አድርገን፣ ምክንያቱም ቤተ ክርስቲያን በማቴዎስ ምዕራፍ 16 ላይ ኢየሱስ mention አድርጎ እንዴት እንደምትገኝ ይንገረን እንጂ በእግዚአብሔር ልብ ውስጥ ለዘላለም እንደነበረች የኤፌሶን ጸሐፊ የሆነው ጳውሎስ ይነግረናል። አደለም? በእግዚአብሔር ልብ ውስጥ ነው ያለችው። ክብር ሁሉ ለኢየሱስ ይሁን። ይሄን ደግሞ በምንድን ነው ብለን ያየነው ደጋግመን፣ ሔዋን የቤተ ክርስቲያን ምሳሌ ናት። የመጀመሪያው አዳም የክርስቶስ ምሳሌ ነው። ቤተ ክርስቲያን ከጎን እንደወጣች ሔዋን ወጥታለች ብለን ስንል የሆነ ጌታ፣ በጣም ልብ አድርጋችሁ ስሙኝ። ብዙ ሃይማኖቶች ስላሉ ቤተ ክርስቲያን የሚባል ወይም የክርስቲያኖች ስብስብን አምጥቶ ጌታ የተለየ congregation ለማድረግ አይደለም የሞተው። ኢየሱስ በክፍለ ዘመኑ ካሉ ሃይማኖቶች ጋራ የተለየ ሃይማኖት ለመፍጠር አልመጣም። ወደዚህ ምድር ላይ በፍጹም አልመጣም። ኢየሱስ ይኸውላችሁ፣ አንድን company ውን ጀግና የሚያደርገው የሚመራው አካል ስራ የሚሰሩትን ሰዎች ሁሉ በስራቸው ተግባራቸውን በሰዓት ፈጽሞ ሲያስረክቡ ነው። የተሰጠውን ስራ በአግባቡ ሲወጣ ነው። ስሙኝ በደንብ አድርጋችሁ። ኢየሱስ አንድ ጥሩ company የሃይማኖት ድርጅት ሊያዋቅር አልመጣም፣ አካል ሊፈጥር እንጂ። ልድገመው ይሄንን በጣም ስለሚጠቅማችሁ። ቤተ ክርስቲያንን ጠንካራ የሚያደርጋት ከሌላው ሃይማኖት አንድነታችን አይደለም፣ አንድ መሆናችን ነው እንጂ። ላይ ነው፣ table ላይ አይደለም። በ table በጠረጴዛ ዙሪያ አንድነት አይመጣም። አንድነት መንፈስ ነው፣ person ነው፣ person ነው፣ የወለደው ነው። አንድ ልንሆን አይደለም የምንሰራው እኛ። የተሰራው መስቀል ላይ ነው። ለመጠበቅ ነው አንድነታችንን የምንሰራው። ገብቷችኋል? አሁን ከባድ ችግር ያለው ለምንድን ነው? ሙሉ ወንጌልና ቃለ ሕይወት አንድ ላይ ለመሆን ጠረጴዛ ዙሪያ እንጂ መስቀሉን አይደለም የሚያዩት። በጠረጴዛ ዙሪያ ማንኛውም የክርስትናው ዓለም አንድ ሊሆን አይችልም። ለዚህ ነው ሉትራንን ከባፕቲስት ልትለዩት የማትችሉት። እነሱ የፈለሰፉት doctrine አይደለም፣ መስቀል ላይ የተሰራው ስራ ነው አንድ ያደረገን። ለዚህ ነው ልንለያይ የማንችለው። እሱ ሊነቀንቀን የማይችለው በክርስቶስ መስቀል ላይ ሞት የተሰራ ስራ ስላለ ነው። ከኔ ጋር ናችሁ? አንድ ሰው ያለ እግሩ መሄድ አይችልም። በእጁ ስለማይሄድ አይደለም። ትችላለህ እኮ በእጅ መሄድ፣ ግን አዘልቃትም አይደል? አንዳንድ ሰዎች ሞክረውታል። አካልን ገንጥለው ያልሆነ ቦታ እያደረጉ። እኔ መሄድ የምችለው በእግሬ ብቻ ነው። Option አይደለም፣ ምርጫ የለኝም። እኔ እጄን እንደ ምርጫ አልጠቀመውም። እግሬን ሳጣው ነው እጄ የምጠቀመው። እግሬ እስካለ ድረስ እግሬ ለመሄድ ተፈጥሯል። በአካል ውስጥ ያለን ቁርኝት ይሄ ነው፣ ምርጫ አይደለም። ኩካን መቀበል ለእኔ ምርጫ አይደለም፣ ማንነቴ ነው። ለመኖር ከፈለግኩኝ ቅዱሳንን መቀበል ግዴታ አይደለም፣ ግዴታ አይደለም እኮ መኖሬ ነው። ከኔ ጋር ናችሁ? ዘሁልቁ ግን በጥባጮችን አሳያችኋለሁ። አሁን በአካል ውስጥ ያሉ በጥባጮችን አሳያችሁ፣ የሚከፋፍሉ የአካል ማንነት ያልገባቸው አእምሯቸው ስላልተከፈተ አይደለም። ወደ ቤተ ክርስቲያን ብለን ወደምንጠራው አጥቢያ የተቀላቀሉት ምክንያት ስላላቸው ነው። የዛሬ የማስተምረው ትምህርት እውነቱ ከገባችሁ ለይቅርታ በጣም ቀለል ያለ ኑሮ ትኖራላችሁ። ዘኍልቍ ምዕራፍ 14 ላይ የእግዚአብሔርን ቃል እናያለን። ከ1 ጀምሮ አቢኔር አንብብልን እናያለን። የወጡ ሁሉ ጤነኞች አይደሉም። የተሰበሰበ ማህበር ሁሉ ጤነኛ አይደለም። ሐዋርያት ሥራ ምዕራፍ 19ም ላይ ታያላችሁ። የተሰበሰበ ሁሉ ስለተሰበሰበ ሊመጣ ይችላል። አንዳንዴ እንዲሆናችሁ አታውቁም። እንዴት ተደርጎ ክርስቲያን እንዲህ ያደርጋል የምትሉት ሰውየው ቤተክርስቲያን ስለተገኘ እኮ ነው። ቤተክርስቲያን ክርስትና የሚለካው ሙሉ ወንጌል፣ ቃለ ሕይወት፣ ሕይወት ብርሃን በሚባል ታፔላ ስር የገቡ ሰዎች አይደለም ክርስቲያን ብለን የምንላቸው። ክርስትና በማንም ሊሰደብ አይችልም፣ በማንም ሊቆም አይችልም፣ በተሰራው ስራ እንጂ። የክርስትናን ዋጋ የሚሰቅለውም የሚያወርደውም የመስቀሉ ስራ ነው። እዛ ላይ ነው የሚሰራው። So አሁን የተቸገርነው ነገር ምንድን ነው? የክርስትና ልኩ እናንተ የምትወዷቸው ሰዎችና church ውስጥ ጊታርና keyboard የያዙ ሰዎች፣ የሚዘምሩ ሰዎች፣ የሚሰብኩ ሰዎች ክርስቲያን ተብለው ታፔላ እናንተ ስለሰጣችሁ ነው ግራ እየገባን ያለው። በምን አወቃችሁ እንዴ? የፍየልና የበግ ልዩነቱ እኮ አራት እግር ስላለው አይደለም። አራት እግር ባለውማ መኪናም አለው። በዛ አይለይም። Nature ነው። በግነት nature ነው። ፍየልነትም nature ነው። ኢየሱስ በማቴዎስ ምዕራፍ 25 ላይ እናንተ ፍየል ያላቸው ሰዎችን ነው፣ እናንተ በጎች ያላቸው ሰዎችን ነው። Nature ስለሆነ ፍየልም የተባሉት፣ ዞር በሉ የተባሉት እናንተ ፍየሎች የማያምኑትን ሰዎች ነው። በጎችም የተባሉት ሰዎች ነው። የአራት እግር ወይም ሁለት እግር መኖሩ አይደለም። Nature ነው፣ ባህሪ ነው። በግነትም ፍየልነትም። ያንን ለማወቅ መጀመሪያ አንተ በግ መሆን መቻል አለብህ ማለት ነው። በግ ያልሆነ በግን ሊያውቅ አይችልም። ለመለየት መጀመሪያ መለየት እኮ ያስፈልጋል። አረ እንዴት ተደርጎ የፍየል nature ይዘህ በጎችን መሳደብም መቀበልም አትችልም። አይፈቅድልህም ማንነቱ። ከግብፅ የወጡ ሁሉ እስራኤላዊ አይደሉም። ድብልቅልቁ ህዝብም ወጥቷል። ጤነኛ ያልሆነ የተለየው ረሃብ ሲመጣ ነው። እግዚአብሔርን ሲሳደብ ነው የተገኘው። ልዩነቱ ስሙኝ በደንብ አድርጋችሁ። እስራኤል የወጣው የአባቶቹ አምላክ ልዑል እግዚአብሔር ለእስራኤል በገባው የተስፋ ቃል መሰረት 430 ዓመት ባሪያ ከሆነ በኋላ እጎበኛችኋለሁ ብለው የተስፋ ቃል አላቸው። የኪዳን ልጆች ናቸው። ዘኍልቍ 14 እንደሚነግረን የወጣው ህዝብ ሁሉ ግን ኪዳን ያለው ህዝብ አይደለም። የተሻለ አምላክ ስላገኘ የሚወጣል። የተሻለ አምላክ። ለምንድን ነው ይህንን ያልከው አሊ ብትሉኝ፣ በግብፅ ላይ እግዚአብሔር ተአምር ሲያደርግ ያደረገው show አይደለም፣ አማልክቶቻቸውን ነው የቀጣው እግዚአብሔር። ቀይ ባህርን ሲመታ አምላካቸው ነው። ምድሪቱን ሲመታ አምላካቸው ነው። ለዚህ ነው ማርያም ተነስታ የአማልክት አምላክ ነው ያለችው። በክብር ከፍ ከፍ ብሏልና። እግዚአብሔር በግብፅ ከፍ ያለው የመጨረሻው ክንዱ ትዝ ይላችኋል። የተገለጠውን በኩራቸውን በመምታት ነው። አማልክቶቻቸውን ነው ያደቀቀላቸው። ለዚህ ነው እግዚአብሔር የግብፅን ጠንቋዮች በእባጭ መታቸው ይላል። ከዛ የግብፅ ጠንቋዮች እንደዚህ አሉ፣ ይችስ አሉ የእግዚአብሔር ጣት ናት አሉ። ይችስ ምንድን ናት? ከዚህ ጋራ መፋለም አንችልም አሉ። ትዝ ይላችኋል። እባብ ሲያደርግ እባብ ያደረጉ ነበር። ሙሴ ተአምር ሲያደርግ ያደረጉ ነበረ። የእግዚአብሔር ስራ ኃይላቸውን እያስለቀቀ የመጨረሻውን ኃይሉን አውጥቶ መዋጥ ነው። እግዚአብሔር አጋንንት ተአምር እንዳያደርግ አይከለክለውም። ተአምራቱን ግን የሚውጥ ሌላ ተአምር አለ። የሰይጣንን እንቅስቃሴ ማስቆም አትችሉም። መዋጥ ግን ትችላላችሁ። ኢየሱስ መጥቶ ሰይጣንን አላጠፋውም። System ኡን ነው የዋጠበት። Are you with me, guys? Night club ን ማጥፋት አትችሉም። ክለብ የሚሄዱትን ሰዎች ግን ውስጣቸውን ያለውን ልብ በእግዚአብሔር ብርሃን መሙላት ይቻላል። ክለቡን አንዘጋውም። የሰዎችን appetite ነው ዘግተን ክለቡን ባዶ የምናደርገው። Game ኡ ሌላ ነው። አገኛችሁ። መጠጥ ማስቆም አትችሉም። የሚጠጣውን ሰው ግን ትቀይሩታላችሁ። Drug ማጥፋት አትችሉም። Drug የሚወስደውን ሰው ግን መቀየር ትችላላችሁ። So invest ማድረግ ያለብን ቦታ ሌላ ነው፣ ሌላ ነው game ኡ። ኢየሱስ ለዚህ ነው መስቀል ላይ ጨዋታውን የተጫወተው። በዛ በገዛ ሜዳ አሸነፈው ማለት ነው። ከኔ ጋር ናችሁ። ጦርነቱ እናንተ ባልሆነ ጦርነት ስለምንዋጋው ነው የምንሸነፈው። ኢየሱስ ጨለማን ሊያቆም አልመጣም፣ ብርሃን ሊሆን እንጂ በፍጹም አልመጣም። ኢየሱስ እኔ ብርሃን ነኝ ነው ያለው። ጨለማን አጠፋለሁ ብሎ አልመጣም። ኢየሱስ በሽታን ሊያጠፋ አልመጣም፣ መድኃኒት ሊሆን እንጂ። ድርገሞ ይሄንን ኢየሱስ በሽታን ሊያጠፋ አልመጣም፣ መድኃኒት ሊሆን ነው የመጣው። ከወሰድከው ከበሽታ ትድናለህ፣ ካልወሰድከው በሽታው ይቀጥላል። ኢየሱስ ብርሃን ሊሆን ነው የመጣው እንጂ ጨለማን ሊያጠፋ አልመጣም። ኢየሱስ ኃጢአትን ሊያጠፋ አልመጣም። ኃጢአትን የሚያስወግድ ግን በግ ሆኖ መጥቷል በዚህ ምድር ላይ። ኃጢአትን የሚያጥብ ግን ደም ሆኖልናል ጌታ። So እንትኑ የተለየ ነው። ማግኘት ያለብን መንገድ አለ ጌታ ልንገናኘው። ባልሆነ መንገድ ጦርነቱን ገጥመህ ትሸነፋለህ። Are you with me, guys? ክብር ሁሉ ለኢየሱስ ይሁን። ሃሌሉያ አሜን። So እስቲ አስቡት፣ ፋርማሲ ስለገባ እኮ አትፈወስም። የምትወስደውን መድኃኒት ማወቅ መቻል አለብህ። ገብተህ የፋርማሲው ቤት ውስጥ ነኝ እሰይ ተፈወስኩ አትልም። ሄደህ ከ shelf ላይ የታመምከውን በሽታና ምን አይነት መድኃኒት መውሰድ እንዳለብህ wisdom ሊኖርህ ይገባል ማለት ነው። እኛ እኮ የመድኃኒት shelf ውስጥ ነው እኮ የከተተን እግዚአብሔር። ያልገባን በእግዚአብሔር ቃል ለየትኛው በሽታ መውሰድ እንዳለብን ግራ ገብቶን shelf ውስጥ ቆመናል። ሊፈውሰን የሚችል ግን መድኃኒት አለ። So rich እኮ the kingdom of God። ከኔ ጋር ናችሁ። So አሁን በጣም የሚገርማችሁ ነገር ልንገራችሁ። ልንታረቅ እንሄዳለን። መስቀሉ እኮ አዲስ ፍጥረት አድርጎናል። አንድ በጣም የምንታረቅበትን ደግሞ በጣም የሚገርም ነገር ልንገራችሁ። ከኦሮሞ ከኦሮሞ ጋር እንዴት ነው የማይታረቀው? በደንብ ነው እንጂ የሚታረቀው፣ ሁለቱም ኦሮምኛ ስለሚችሉ። አማራና አማራ እንዴት ነው መታረቅ የማይችሉ? ይታረቃል እንጂ አማርኛ ስለሚያወሩ። ጥያቄው ይሄ ነው። Church ይሆናሉ ወይ ነው አሁን ጥያቄው፣ በቋንቋ ስለተግባቡ። አሁን እኮ church ን አንድ ለማድረግ የብሔር ፍላጎት እኮ ነው ይዘን የመጣ ነው። የኦሮሞ church፣ የአማራ church፣ የጉራጌ ብለህ ሰላም ልታመጣ ትወርዳለህ። ሰላም የተሰራው መስቀል ላይ እንጂ ቋንቋ ላይ አይደለም፣ አልተሰራም። ኢየሱስ ቋንቋችንን አንድ ሊያደርግ አይደለም የመጣው፣ እኛን ነው አንድ ያደረገ። እኔ ሶማሊኛ እያወራው እኮ ከእናንተ ጋር መግባባት ይችላል። ቻይንኛ ከሚያወራው ሰው ጋር እኮ አንድ ነን። We are አንድ ወንድሜ እኮ ነው፣ የኔ ወንድም ነው። ቋንቋው አይገባኝም። In the spirit ከአንድ ጠጥተናል፣ ከአንድ መንፈስ ጠጥተናል። In the body አንድ አካል ውስጥ ነን ያለነው ክርስቶስ ውስጥ። ስለዚህ ቻይንኛ more አውራት አይገባኝም ከእሱ ጋር አንድ ለመሆን፣ ኢየሱስን መቀበል እንጂ። Are you with me, guys? በጣም በጣም ይለያያል። በጣም እኛ የምንሄድበት መንገድ ይለያያል። አሁን Deal የምናደርገው ሰዎችን ይህ ሰውዬ ኃጢአት ውስጥ ነው ያለው፣ ክርስቲያን ሆኖ ኃጢአት እንዴት ያደርጋል? ጥያቄ ክርስቲያን መሆኑን በምን አወቅ ነው እኔ የምጠይቅ። ምን አስገደደ ክርስቲያን ነው ብለህ እንድትለው? በምን ስለተጠመቀ ነው? ልሳን ስለተናገረ ነው? እ? ምኑ ነው ያደረገ? ከእግዚአብሔር ቃል ማየት አለብን። ማለት church ን church ያሰኛል በ first of all individually ኢየሱስን በመቀበላችን ብቻ ነው። እንዴት አንተን አሁን ናሂን ክርስቲያን ነው ብዬ አጽድቄ ኃጢአት ሲሰራ ክርስቲያን ኃጢአት ይሰራል ብዬ ኮንነዋለሁ? የወጣ ሁሉ እስራኤላዊ አይደለም እያልኩ እኮ ነው። ቀይ ባህርን የተሻገረ ሁሉ እስራኤላዊ አይደለም እኮ እያልኩ ነው። እኔ ሙሴን የተከተለ ሁላ የከነአን ልብ ይዞ አይደለም የወጣው። የግብፅ አማልክቶች ስለደቀቁ የአማልክት አምላክ ነው ብሎ ነው የተከተለው እንጂ ፈጣሪ እንደሆነ ገብቶት አይደለም። እግዚአብሔር የህይወት እንጀራ እንደሆነ፣ የህይወት ደስታ እንደሆነ፣ የዘላለም ቤቱ እንደሆነ ገብቶት አይደለም የወጣው። በጣም ልዩነት አለው። አንዳንዱ ኢየሱስን የሚከተለው ከገብርኤል ስለበለጠለት ነው። 19 አክብሮ ስላልተሳካለት እስቲ ኢየሱስን አክብሬ ይዋጣልኝ ብሎ ነው የመጣው። 21ን እያከበረ ማርያምን ስላልተሳካለት ነው አሁን ኢየሱስን አክብሬ እስቲ ይሳካልኝ ብሎ ያለው። ኢየሱስ በጣዖቶች መካከል የነገሰ አንድ የአማልክት ንጉሥ አይደለም። ጌታ ዓለም ከመፈጠሩ በፊት የነበረ ነው። ሁሉ በሱ ተፈጥረዋል። ለምን ሲባል ለሱ እንዲሆኑ፣ በሱ የተፈጠሩት ለሱ እንዲሆኑ ነው። ለራሳቸው እንዳይኖሩ ለአንዱ ብቻ ለሱ ይኖሩ ዘንድ ሕይወትን አካፍሏቸዋል። በቀደም ነግሬያችኋለሁ። አይምሮ የሚያፈነዳ ነገር ነግሬያችኋለሁ። Listen to me guys, listen to me carefully። የሰው ልጆች በራሳቸው መኖር የማይችሉት በራሳቸው ስላልተገኙ ነው። የህይወት እስትንፋስ እፍ ብሎባቸዋል። አልፈልግም ሲሉ እስትንፋሱን ይቀበላቸዋል። ልድገመው፣ በሶማሊኛ ላውራው። 2:6 ላይ ይመስለኛል አይደለ? እግዚአብሔርም የህይወት እስትንፋስ ምን አለበት? በአዳም ላይ እፍ አለበት፣ ሰው ሕያው ነፍስ ሆነ ይለናል። አልፈልግም እግዚአብሔር ካለው እግዚአብሔር መልስልኝ ነው የሚለው። ስለሚረግመን እኮ አይደለም የምንሞተው። አልፈልግም ስላልነው ንብረቱን ስለሚወስድ ነው የምንሞተው። ለዚህ ነው መዝሙር 104 ላይ ሲናገር ምን ይላል? እንዲህ ይላል፣ መንፈስን ትልካለህ በህይወት ይኖራሉ ይላል። ፊትን ትሰውራለህ ይደነግጣሉ፣ ወደ አፈራቸውም ይመለሳሉ ይላል። ወደ አፈራቸው ነው የሚለው። በነገራችን ላይ እዩት፣ መዝሙር ምዕራፍ 104 ላይ አውጡልኝ። ወደ አፈራቸው አይደል፣ ወደ አፈር ይመለሳሉ አይልም። ወደ አፈር ይመለሳሉ አይልም። ወደ አፈራቸው ነው የሚመለሱት፣ ወደ ተገኙበት። እግዚአብሔርን አልፈልግም ካልከው ይወስዳል። ስለዚህ አድራሻን ታገኘዋለህ። እናውጣ መዝሙር 104 በጣም በጣም የምወደው ቃል ካገኘው አንብበው።
ቁጥሩን ፓስተር?
ከ4 ጀምሮ ፈልገህ አንብብ እንጂ ቁጥር አትጠይቀኝ። እዛ አፈልግም። Okay፣ እንደዚህ ይላል። ክብር ሁሉ ለኢየሱስ ይሁን። በቅንፍ 104 ከ21 ጀምሮ አንብቡት። ጥቅስ ስነግራችሁ ቶሎ ፈልጉ። Smart ሁኑ እንጂ concordance አትሆኑም እንዴ?
ከ21 ጀምሮ።
አዎ።
እሺ።
ክብር ለኢየሱስ ይሁን።
ክብር ለጌታ ይሁን።
አሜን።
የአንበሳ ግልገሎች ለመንጠቅ ይጮኻሉ፣
አዎ፣ ቀጥለው።
ከእግዚአብሔር ምግባቸውን ይሻሉ። ፀሐይ ስትወጣ ይሰበሰባሉ፣ በየዋሻቸውም ይተኛሉ። ሰው ወደ ተግባሩ እስኪመሽም ድረስ ወደ ስራው ይወጣል። አቤቱ ስራህ እጅግ ብዙ ነው፣
ስለ nature ነው የሚናገረው። ፍጥረት ሁሉ ያን 21ን ያነሳውበት ምክንያት ለምንድን ነው? የደቦል አንበሳውም የሚኖረው በእግዚአብሔር ነው። እስኪ አሜን በሏል።
አሜን። አሜን።
ላዲያሎዛ ኪባራሳ ኪባራ ዞሪያ ሁሌ ነው ይሄ ቃል በነገራችን ላይ ህይወቴን ድምጥማጡን ያጠፋው ቃል ነው። በቃ እንዳልመካ ስብርብሬን ያወጣው ቃል ነው። የደቦል አንበሳ ምግቡን ሊፈልግ ሲል ወደ እግዚአብሔር ይጮሃል ይላል። አደን የሚያቅ አደን አታስተምረውም አንበሳ። እስኪ አንዴ አሜን በሉ በጌታ። አንበሳን አደን አታስተምረው። ለካ አንበሳ አደን የሚቀናው አዳኝ ስለሆነ አይደለም፣ የሚሰጠው ስላለ ነው። አንተ አሜን አትልም? ለካ አደን ስለሚቀናን አይደለም የምናድነው፣ አደን የሚሰጥ እግዚአብሔር ነው። The king of እንትን አለ፣ የአራዊቶች ንጉሥ የሆነው አንበሳ ለመብላት ሲወጣ ለካ አልቅሶ ነው። አብላይም ብሎት ነው እግዚአብሔርን። ስጠኝ ይለዋል። የደቦል አንበሳ ነው የሚለው ማለት ገና ፈርጠም ባለበት ማለዳ እባክህ ምግብ ስጠኝ ይላል። ለአደን ቢወጣ እንኳን አደን ቢያጋጥመው መብላት የሚችለው በእግዚአብሔር ምሕረት እንደሆነ ገብቶታል። አንበሳ ጥርሱ የሚሰራው በእግዚአብሔር ምሕረት ነው። ጥርሶቹ የሚንቀሳቀሱት በእግዚአብሔር ምሕረት ነው። አንበሳ አንበሳ ስለሆነ አደን አይቀናው። አደንን የሚሰጥ በሰማይ አለ። አደንን የሚሰጥ በሰማይ አለ። ይታያል። Account ላይ ብር ስላለ አትኖርም። ሃሌሉያ። ጥርስን የፈጠረ እግዚአብሔር ካልፈቀደልህ አንተ ሰነፍ ይልሃል። እስኪ ያለን ትበላ እንደሆነ ያለው ማታ ዛሬ ነፍስን የሚወስድ መልአክ ይመጣል። ለካ ስላለ አትበላም፣ ስለፈቀደ እንጂ አይደል? ሰው account ኡን ሊሞላ እንጂ እግዚአብሔርን ፈልጎ አይንቀሳቀስም። አካውንትን ሞልተህ ስጨርስ የምትበላበት መንጋጋን ይቆልፈዋል እግዚአብሔር። ያሳዝናል፣ ያሳዝናል። መንጋጋ እያለ ድብን እያየው ትሞታል። እያማረ ቅቤ ያለበት አልበላውም፣ እንትን ስኳር አለበት አልበላውም፣ ይሄ በርበሬ ያለበት አልበላውም፣ ይሄኛው እንትን ጮማ በዝቶበታል እያየው ማለት ነው። እና እዛው ትሞታታለህ ነው የሚለው መጽሐፉ። እና ለካ አንበሳ አደን የቀናው ሰማይ ስለፈቀደለት ነው፣ ስለሚጮህ ነው ስጠኝ ብሎ። ሰው በ credit card ኡ በ debit card ኡ ወይም በዘመዶቹ አይኖርም። የሚኖረው ለካ እግዚአብሔር ሲፈቅድለት ብቻ ነው። ያሳዝናል። ጉልበት አደለ? ኃያላን ይደክማሉ፣ ጎበዛዝቶች ፈጽመውኑ ይደክማሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ለካ ኃይል የሚታደሰው ለ existence የሚያስፈልገው የእግዚአብሔር ፊት ነው። በደንብ አሜን በሉ። የእግዚአብሔር ፊት ነው። ኃያላን ይደክማሉ፣ ጎበዛዝት ፈጽመው ይደክማሉ። እግዚአብሔርን በመተርችዬ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ። ጎበዝ ይደክማል፣ ኃያል ይደክማል። የደቦል አንበሳ ምግብ ሊያጣ አደን ሊያጣ ይችላል። እግዚአብሔር ካልሰጠው ደርቆ ይሞታል። ለዚህ ነው 21 ላይ ጀምረው ያልኩ። ፍጥረትን እዚህ 104 ላይ ፍጥረት እራሱ የሚኖረው ደስ ይለኛል። በጣም ነው የምወደው ይህን ቃል። ፊትህን ትመልሳለህ ይላል። ፊትህን ትመልሳለህ። ከዛ እኔ በጣም የምወደው ቃል እንደዚህ ይላል፣ ያለ እርሱ ተድላን ያየ ማን አለ ይላል። በልቶ ያደረ ማን አለ ይላል። እና ጥያቄ የምታቀርቡልኝ እንደዚህ ነው። ኃጢአተኛ ስትለኝ ታዲያ ኢየሱስ ተናግሮ የለም ወይ ለኃጢአተኛውም ለጻድቁም ዝናብ ያዘንባል ብሎ? እንዴ ኃጢአተኛ ስለሆነ ሰው አይሞትም፣ ጻድቅም ስለሆነ ደግሞ አይኖርም። ለእግዚአብሔር ኑር ሲለው እንጂ። እንኳን ኢትዮጵያዊ ሰማይን አላስተዳደረ፣ ሶማሌ አልቆለት ነበር። ክብር ሁሉ ለኢየሱስ ይሁን። እስኪ አሜን በሉ። አስባችሁታል? ለኢትዮጵያ ህብረ ብሔረሰቦች ለእያንዳንዱ አገዛዝ ለ86ቱም ቢሰጥ አልቀን ነበር። ይሄኔ አይደል? እስኪ አንዳንድ ዓመት አስተዳድሩ ቢባል የትም አፍሪካ ያዘ አይጨርሱም። እዛው ብሔሩ ነው ጎን ብሎ እነዚህ ይለቁ ብሎ ይጨርሳል። ከዛ እነዚህ ይለቁ እያለ አንድ አንድ ዓመት ቢሆን ተላልቀን ኢትዮጵያ ውስጥ የሚቀረው አባይና ተራ ምናምን የምትሉት ተራራና ውሃ ብቻ ነበር። እግዚአብሔር ይመስገን ዙፋኑን ለማንም ስለማይሰጥ ጌታን አመስግኑ። ክብር ሁሉ ለኢየሱስ ይሁን። እሺ እንቀጥላለን። ቀጥለው ስሙ።
ሁሉን በጥበብ አደረግህ።
ሁሉም በምን አደረገ? ማኮ ነው እግዚአብሔር ምን አደረገ? ሁሉን በጥበብህ አደረገ። እሺ።
ምድርም ከፍጥረትህ ተሞላች።
ምድርም ከፍጥረትህ ተሞላች።
ይህችም ባህር ታላቅና ሰፊ ናት። በዚያ ውስጥ ቁጥር የሌለው ተንቀሳቃሽ ታላቅና ታናናሾች እንስሶች አሉ። በዚያ መርከቦች ይሄዳሉ።
አሜን። አሜን።
በዚያ ላይ የፈጠርከው ዘንዶ ይጫወትበታል።
አይገርምም? ዘንዶ የሚኖረው ስለፈቀደለት ነው። ሰይጣን ኃይለኛ ስለሆነ አይኖርም ጎበዝ። የፈጠርከው ዘንዶ እንዲጫወት ከተወቀዋለ። ይኸውላችሁ ስሙ፣ ያልሞት ነው እኮ ሰይጣን ስለተኛ አይደለም፣ አይደለም እኮ። የኖርነውም ደግሞ በሚገርም ሁኔታ ሰይጣን ስለፈቀደልን አይደለም፣ እሱ ስላለ እኮ ነው። ገደብ አበጅቶለት ነው። ታያላችሁ እኮ የሚቀጥለውን ቀጥለው እስኪ።
ምግባቸውን በጊዜው ትሰጣቸው ዘንድ እነዚህ ሁሉ አንተን ተስፋ ያደርጋሉ።
ማንን?
እግዚአብሔርን።
እግዚአብሔርን እንጂ የሚሰራላቸውን ሰው አይደለም። እስኪ አሜን በሉ።
አሜን።
ማለት የስራ ኃላፊ ፊቱን አዞረብኝና ምበላው የለም የሚባል የለም። የምትበላውን የሚከለክል ፊቱን ሲያዞርብህ ነው ልዑል እግዚአብሔር። ቀጥለው።
በሰጠሃቸውም ጊዜ ይሰበሰባሉ። እጅህን ትከፍታለህ፣ ከመልካም ነገርም ይጠግባሉ። ፊትህን ስትሰውር ይደነግጣሉ። ነፍሳቸውን ታወጣለህ፣ ይሞታሉ፣ ወደ አፈራቸውም ይመለሳሉ።
ወደ ምናቸው?
ወደ አፈራቸውም ይመለሳሉ።
ወደ አፈር ነው የሚለው።
ወደ አፈራቸውም።
ይታያቸዋል። ለዚህ ኩን ይወስድበታል። ከዛ ስሙ የሚለውን እሺ፣ ቀጥለው።
መንፈስህንም ትልካለህ፣ መንፈስህንም ትልካለህ፣ ይፈጠሩማል፣ ይፈጠራሉ፣ የምድርንም ፊት ታድሳለህ። የእግዚአብሔር ክብር ለዘላለም ይሁን። እግዚአብሔር በስራው ደስ ይለዋል።
አሜን።
ያያል፣ እንድትንቀጠቀጥም ያደርጋል።
አሜን።
ተራሮችን ይዳስሳል፣ ይጤሳሉም። በሕይወቴ ሳለሁ ለእግዚአብሔር እቀኛለሁ፣ ለአምላኬም በምኖርበት ዘመን ሁሉ እዘምራለሁ።
አሜን።
ቃሌ ለእርሱ ይጣፍጠው፣ እኔም በእግዚአብሔር ደስ ይለኛል።
አሜን።
ኃጢአቴን ከምድር ያጥፉ፣ ኃጥአን ከምድር ይጥፉ፣ አመፀኞች እንግዲህ አይገኙም። ነፍሴ ሆይ እግዚአብሔርን ባርኪ።
አሜን።
ሃሌሉያ።
ቼም የተቀደሰ ስሙን ክብር ሁሉ ለኢየሱስ ይሁን። ይታያችኋል። እዚህ ጋር ወደ አፈራቸውም ይመለሳሉ። That's the point። ፍጥረት ሁሉ ምድር ሁሉ አንተ በፈጠርካቸው ይኖራሉ። እየኖሩ ነው ያሉት ፍጥረቶች፣ እየኖሩ ያለው ምድር የሚኖረው አንተ በፈጠርከው ፍጥረት ነው። የሚያኖራቸው ግን ያንተ ፊት ነው። ያንተ ፊት ነው። የሰው ልጆች እንዳይኖሩም እንዲኖሩም የሚያደርገው የእግዚአብሔር ፊት ነው። የአዋሳቸው እስትንፋስ አለ ይወስድባቸዋል። የአዋሳ የሰጣቸው እፍ ብሏል። ከወሰደው ወደ አፈራቸው ይመለሳሉ። አድራሻቸው እዛ ስለሆነ ከእኔ ጋር ናችሁ። ይህ ነው የሰው ልጅ መመካት አይችልም። የሰው ልጅ እግዚአብሔር በቤተ ክርስቲያን ውስጥ በደንብ አድርጋችሁ ስሙ። ይሄንን mindset በክርስቶስ ኢየሱስ የተወለዱት እግዚአብሔርን እንዲያውቁ እግዚአብሔር የፈለገው በማኖር ብቻ ሂደት አይደለም፣ በአባትነትም ሂደት እንጂ። እስራኤል ከግብፅ ሲወጣ እግዚአብሔር የአማልክት አምላክ ስለሆነ የወጣ ትውልድ አለ። ድብልቅልቁ ሕዝብ ዘኍልቍ 14 ድብልቅልቁ ሕዝብ ወጥቷል። የእግዚአብሔርን አሸናፊነት አይቶ ፈርዖንን ስላሸነፈ የወጣ ትውልድ አለ። በኪዳን ደግሞ የወጣ ትውልድ አለ፣ መመለሻ የሌለው። ሃሌሉያ። እኔ እግዚአብሔር ስላሸነፈ አይደለም የተከተልኩት፣ ምንጬ ስለሆነ እንጂ። ኤላኪያሮስ ምንጬ ነው እግዚአብሔር። የምኖርለት ሳይሆን የምኖርበትም ስለሆነ በእርሱ ሕያዋን ነን፣ እንኖራለን፣ እንንቀሳቀሳለን። በእርሱ፣ ለእርሱ። Church ይሄ mindset ነው ያላት። ያልተወለዱ ልጆች ግን እንዲህ አይነት ልብ የላቸው። በደንብ አድርጋችሁ ስሙኝ። ከእግዚአብሔር ያልተወለዱ ልጆች የእግዚአብሔርን እጅ ብቻ ነው የሚፈልጉት። የተወለዱ ግን ትንፋሹን ይፈልጉታል። ይህ የመወለድ ጉዳይ ነው። እመኑኝ፣ ልጆቼ በብዙ ልጆች መካከል ቢሆኑ አባ ብሎ የሚጠራኝ የወለድኳቸው ብቻ ናቸው። ክብር ሁሉ ለኢየሱስ ይሁን። መዓት ሕፃናት ባሉበት ልጆቼ ቢቀመጡ አይኔን ጨፍኜ እነጥላቸዋለሁ። አውቀዋለሁ ድምፁ አባ የሚል አሰም ሰው። ስለዚህ ከግብፅ ሲወጡ የወጡት እግዚአብሔር የግብፅን አማልክት ስላሸነፈ ነው የወጡት። እና ልጆች ግን ይሁ ዘኍልቍ 14 ላይ አንብቡልኝ።
ቁጥር ስንት? ቁጥር ስንት?
አንድ ጀምሮ አንብቡ።
አንድ ጀምሮ። እሺ። በጌታ በኢየሱስ ስም አነበዋለሁ። ማህበሩም ሁሉ ድምፃቸውን አንስተው ጮኹ፣ ሕዝቡም በዚያ ሌሊት አለቀሱ። የእስራኤልም ልጆች ሁሉ በሙሴና በአሮን ላይ አጉረመረሙ። ማህበሩም ሁሉ በግብፅ ምድር ሳለን ምነው በሞትን ኖሮ፣ ወይም በዚህ ምድረ በዳ ምነው በሞትን ኖሮ፣ እግዚአብሔርም በሰይፍ እንሞት ዘንድ ወደዚች ምድር ለምን ያገባናል? ሴቶቻችንና ልጆቻችንን ምርኮ ይሆናሉ፣ ወደ ግብፅ መመለስ አይሻለንምን? አሏቸው። እርስ በርሳቸውም ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርንም ከሰለሉት ጋር የነበሩት የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት። እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና የምድሪቱን ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል። ሃሌሉያ።
ጥላቸው ተገፏል። ሃሌሉያ።
አሜን። እግዚአብሔርም ከእኛ ጋር ነው፣ አትፍሯቸው ብለው ተናገሯቸው። ማኅበሩ ሁሉ ግን በድንጋይ ይወግሯቸው ዘንድ ተማከሩ። የእግዚአብሔርም ክብር ለእስራኤል ልጆች ሁሉ በመገናኛው ድንኳን ተገለጠ። አሜን። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱስ ባደረግኩት ተአምራት
Yeah, go ahead.
በፊቱስ ባደረግኩት ተአምራት ሁሉ እስከ መቼ አያምንብኝም? ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ። አንተንም ከእነርሱ ለሚበዛና ለሚጠነክር ሕዝብ አደርግሃለሁ አለው። ሙሴም እግዚአብሔርን አለው፣ ግብፃውያን ይሰማሉ፣ ይህን ሕዝብ ከመካከላቸው በኃይልህ አውጥተኸዋልና ለዚህችም ምድር ሰዎች ይናገራሉ።
አንተ እግዚአብሔር በዚህ ሕዝብ መካከል እንደሆንህ ሰምተዋል። አንተም አቤቱ ፊት ለፊት ተገልጠሃል፣ ደመናህም በላያቸው ቆሟል። በቀንም በደመና አምድ በሌሊትም በእሳት አምድ በፊታቸው ትሄዳለህ። አሜን። ይህም ሕዝብ እንደ አንድ ሰው ብትገድል ዝናህን የሰሙ አሕዛብ እግዚአብሔር ይህን ሕዝብ ወደ ማለላቸው ምድር ያገባቸው ዘንድ አልቻለምና በምድረ በዳ ገደላቸው ብለው ይናገራሉ። አሁንም እባክህ እግዚአብሔር ታጋሽና ምሕረቱ የበዛ፣ አበሳንና መተላለፍን ይቅር የሚል፣ ኃጢአተኞችንም ከቶ የማያነጻ፣ የአባቶችን ኃጢአት እስከ ሦስትና እስከ አራት ትውልድ ድረስ በልጆች ላይ የሚያመጣ ነው ብለህ እንደተናገረ የጌታ ኃይል ታላቅ ይሁን። ይህ ሕዝብ ከግብፅ ምድር ካወጣ ጀምሮ እስከ ዛሬ ድረስ ይቅር እንዳልሃቸው እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል። እግዚአብሔርም አለ፣ እንደ ቃልህ ይቅር አልሁ፣ ነገር አባቶቻቸው የማልሁላቸውን ምድር አያዩ።
በቃ ቆይ፣ ክብር ለኢየሱስ ይሁን። 14ን አይታችኋል። አንድ ትውልድ ወጥቶ እግዚአብሔርን ያሳዘነ ትውልድ መምጣቱ ከወጡቱ የተለዩ ሰዎች አሉ። እግዚአብሔርን የፈለጉበትና ዓርብ ዕለት፣ ዛሬ ምንድን ነው ቀኑ? ዛሬ ማክሰኞ ነው ለካ። ሮብ ዕለት inner healing ኡን ሁለቱንም ነው፣ ሮብና አርብ ነው የምንማረው አደለ? ሮብ ዕለት አልኖርም፣ አርብ ዕለት ነው የምንማረው። ሮብ ዕለት አልኖርም፣ ነገ አልገባም። ይሄንኑ በጥልቀት የምንማረው ትምህርት ነው። አሁን የምንይዘውን ከ inner healing ጋር አገናኝተን ማለት ነው። ስሙኝ በደንብ አድርጋችሁ። ስለዚህ ከግብፅ ሲወጡ አንደኛ ቆሮንቶስ ምዕራፍ 10 ላይ ይህንን define ያደርገዋል። አሁን ያየናቸውን ቃል ዘኍልቍ ምዕራፍ 14 ላይ ወጥተው ግማሹ ህዝብ አይደለም፣ አብዛኛው ህዝብ ያጉረመረሙት አብሮ እንዲያጉረመረሙ ያደረጋቸው ሌላ ትውልድ አብሯቸው አለ። Okay፣ ለዛ ያነሳሳቸው የማያምን ትውልድ አብሯቸው አለ። ግብፃውያን እነሱ ናቸው የተስፋው ልጅ እንዲያጉረመርም አቅም የሚሰጡት። ለዚህ ነው መጽሐፍ ቅዱስ ከማያምን ጋራ በማይመች አካሄድ አትጠመድ። So እነዚህ ሰዎች የማጉረምረም 10 ጊዜ የተፈታተኑት እግዚአብሔር፣ ስሙኝ በደንብ አድርጋችሁ፣ እግዚአብሔር ሊመታቸው ያልፈለገበት ምክንያት የተስፋው ልጅ ላይ የሚፈለግ አንድ ዘር አለ፣ ኢየሱስ የሚባል። ዘኍልቍ ምዕራፍ 22 ላይ ታገኛላችሁ። ከዚህ ዘር ውስጥ ከያዕቆብ ኮከብ ይወጣል፣ መሲሁ አለ። ከየትኛው ነው የሚመጣው? አብርሃም እግዚአብሔር ኪዳን ሲገባለት ዘርህ ብሎ ይስሐቅን ያመጣው። ከይስሐቅ በኋላ ማን ያመጣው? ያዕቆብ። ስለዚህ መሲሁ የሚመጣው ከማን ነው? ከዚህ ዘር ነው የሚመጣው። ይህ ህዝብ እንዳያልቅ የተፈለገበት ምክንያት አንድ ከሱ የሚወጣ አንድ ዘር አለ፣ የእባቡን ጭንቅላት የሚመታ። ሃሌሉያ! የእባቡን ጭንቅላት፣ ፍጥረትን ሊያድን የሚችል መድኃኒት ከዚህ ትውልድ ውስጥ ይወጣል። በደንብ አድርጋችሁ። ለዚህ ነው ሙሴ እዚያው 14 ላይ አንተን አጠፋሃለሁ፣ ህዝቡን ላጥፋና አንተን አኑሬ ለተሻለ ህዝብ ላርግ ሲለው እንዳታጠፋ አለው። ምክንያቱም የወጣው መጀመሪያ መሲሁን ብሎ ነው የወጣው እንጂ ስለ ህዝቡ ባህሪ አይደለም። ስለ ዘር ነው የወጣው፣ ከህዝቡ ስለሚገኘው ዘር ነው። ይግባችሁ በጌታ በኢየሱስ። የሰዎቹ ባህሪ ምናምንቴ ሊሆን ይችላል። የያዙት ዘር ግን ዓለምን የሚያድን ነው። ከሰዎቹ character ጋር አይደለም፣ ካላቸው ዘር ጋር ነው። ዘሩ ጋር ነው ኪዳን ያደረገው እግዚአብሔር። So ሰይጣን ያንን ሊደባልቅና ሊያጠፋ እግዚአብሔር ትውልዱን እንዲጨርሰው ፈልጓል። የሚያሳምፅ ትውልድ ከመካከል ተነሳ። የትኛው? ይሄ ዘር የሚፈለግበትን ትውልድ፣ መሲሁ ያለበት ትውልድ፣ ኢየሱስ የሚገኝበት ትውልድ።
ምን ለማድረግ? ለማስጠፋት ከምድር ላይ። ምን አሳመፀው?